በሕይወት ውስጥ አንዳንድ ነገሮች መስማት ልብን ቀጥ ያደርጋል። ሕይወት መልከ ብዙ ነች። አንዳንዴ ስትጨክን ወደር የላትም። ፍጹም ጨካኝ፣ የጨካንም ጨካኝ ትሆናለች። ዓለም ላይ ብዙ አሳዛኝና አሰቃቂ እውነታዎችን ሰምተን እናውቃለን። በዓለም ታሪክ ውስጥ በሰው ልጆች ጥፋትና ቅጣት ውስጥ ቀድመው ሰለባ የሚሆኑት ሕፃናትና ሴቶች ናቸው። ዓለም ላይ በምንም ይሁን በምንም ተቀዳሚ ሰለባ የሚሆኑት ሕፃናት ጉዳይ ልብ ውስጥ የሚፈጥረው ሕመም እንዲህ በቀላል የሚነገር አይደለም። ለነገረ ጉዳያችን መንደርደሪያ የሆነን ከቀናት በፊት እንደ ቀልድ ጎርፍ ወሰደው ተብሎ ደብዛው ስለጠፋው ያ ምስኪን የ4 ዓመት ልጅ ነው። እናት እንደ ወትሮ ንጋት ሌሊት ተነስታ የልጆቿን ቁርስ አዘገጃጅታ ሀገር ሰላም ብላ ልጇን ትምህርት ቤት ልካለች፣ ተምሮ ይመጣል ብላ። የኋላ የኋላ ጉዷን ላታውቅ ምስኪን እናት። በዛች ክፉ ቀን ያ ክስተት ተከስቶ ዛሬ ሀገር ምድሩ እንዲህ ልቡ ተሰብሮ ቀረ። እናት አባትም የቤታቸው ጸዳል የሕይወታቸውም ድምቀት የነበረው ማርኮንን አጥተው ይውሉ ያድሩ ከጀመሩ ሳምንት አለፈ። ውሎ አዳራቸው መዋል ማደር ከተባለ የአካባቢው ወጣቶች አይከፍሉ ዋጋ እየከፈሉ አይነገር መስዋዕትነትን እያሳዩ እምጥ ቢገቡ ስምጥ ያን ምስኪን ጨቅላ ያመጡበት ያገኙበት ቦታ አጡ። ዛሬም ውሎ አዳራቸው እዛው ነው። ወዲህ ደግሞ ከወራት በፊት በሶሪያ ከ30 ሜትር በላይ ርቀት ውስጥ ገብቶ ስለቀረው ሶሪያዊው የ5 ዓመት ሕፃን ሪያን በመቆርቆር በየማህበራዊ ድረገጹ ያዙ ይልቀቁኝ ሲል የነበር ልታይ ባይ ሚዲያና ተከታዮቹ ደግሞ እዚህ ስሩ ጉያው ውስጥ እንደ ቀልድ በውሃ ተወስዶ እንደ ዋዛ ፈዛዛ ወጥቶ ለቀረው ማርኮን ግን እንዲህ ነው የሚሉት ነገር አጡ። የሚመለከታቸውን አካላትም በወቅቱ ጥሪ የተደረገላቸው ቢሆንም የደረሱት ግን ጅብ ሄዶ ከነጋ በኋላ እንደ ጮኸ ውሻ አድረው ነው። ይህ ከማሳዘን በላይ ያሳምማል። ደግሞ የሚያቆስለው አገልግሎ እንደተጣለ ዕቃ በእንጨት ቢጤ ነገር ጎርጉረው ሲፈልጉ መሞከራቸው መሰማቱ ነው። የሆነ ሆኖ ሁሉም ተጠያቂ አካል በዚህ ልጅ መጥፋትና በወቅቱ አስፈላጊው ጥንቃቄና ተገቢውን ስራ ባለመስራት ተጠያቂ ሊሆኑ ይገባል። የዚህ ልጅ ጉዳይ ማህበራዊ ሚዲያውን ለአደባባይ ካሰጣው በኋላ ብዙ ነገሮች ታይተዋል፣ ተሰምተዋልም። አብዛኛው ሰው ግን በዚህ ልጅ ጉዳይ ልቡ ተሰብሯል፣ አልቅሷል፣ አንብቷል። ሰላም ጤና ይስጥልን የኢትዮ አዲስ መረጃ ቤተሰቦች እንዴት አላችሁ? በዛሬ ዝግጅታችን እስካሁን ምንም አይነት ፍንጭ ስላልተገኘለት ታዳጊ ማርኮን በተመለከተ ብዙ ሰዎች ብዙ ጥያቄ እያነሱ ሲሆን ለዛሬው ቤተሰባችን ከሆነው በረከት ግዛቸው ከተባለ ግለሰብ የደረሰን መረጃ ልናደርሳችሁ ወደድን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ፕሮግራሙን የማቀርብላችሁ ስንታየው ግርማ ነኝ። ለቻናሉ አዲስ የሆናችሁ ኢትዮ አዲስ መረጃ ላይ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁ። በመጨረሻም የደውል ምልክቷን በመጫን ሁሌም የምንሰራቸውን አዳዲስ መረጃ እንዲደርሱ ያድርጉ። በረከት ግዛቸው እንዲህ ሲል ነበር ጉዳዩን የጀመሩት። ስለ ማርኮን መጥራት ያለባቸው ነገሮች ይጥሩ። በቃላችን መሰረት ወደ ማርኮን ቤተሰቦችና ወደ ወጣቶቹ ትምህርት ቤቱና ወደ ወደቀበት ቦታ ሄደን ነበር። መሰማት ያለባቸው ነገሮች አሉ፣ እነሆ። እናት አባት እንዴት ብለው ማጽናናት ቃላቶች ባጡ ለቀስተኞች ተሞልተዋል። እናት ወንድ ልጇን አንቺ እያለች በስስት የፍቅር የምትጠራው እናት ያለማቋረጥ ተቃጠልኩልሽ ማርኪ፣ ተንገበገብኩኝ ልጄ፣ ምነው ያንቺን ለእኔ ቢያደርገው እያለች ያለማቋረጥ ታለቅሳለች።
እኔ ያርገው ልጄ፣ እናቴ ያርገው ማርክዬ፣ ማርክዬ ለእኔ እንዴ ልሁነው ልጄ፣ እንዴ ልሁነው ልጄ፣ እኔ አልቻልኩትም፣ እኔ አልቻልኩትም ልጄ፣ እኔ አልቻልኩትም፣ አብዬ አልቻልኩትም።
እህቴ እኔን እንገብገብልሽ። አቤት ይህንን የቻለ አንጀት፣ ቃላት የሚያሳጣ ስሜት። ሰዓት ገጥሞልን በጠዋት አብረን የሄድነው ሀኒ፣ ዳጊና አንድ ወዳጆችን ከቤቱ ግራ ተቀምጠናል። ከኛ በላይ የሙዳይ በጎ አድራጎት ሰዎች ተቀምጠዋል። የሰፈር ሰዎች ዘመድ አዝማድ ቢኖርም አብዛኛው ግን ለቤተሰቡ አዲስ እንደሆነ በኋላ ተገንዝቤያለሁ። ይህንን ስታዘብ የማርኮን አሟሟት ህዝቡን ክፉኛ እንዳንገበገበው እና ብዙሃን ጋር እንደደረሰ ተረዳው። ሁሉም እያለቀሰ ካቀረቀርኩበት ቀና ብዬ ያችን ምስኪን እናት ተመለከትኳት። ምስኪኗ እናት መሬት መሬት እያለች እየተመለከተች ነው። የልጇን ስም ደጋግማ ትጣራለች። ደግሞ ሰው ከውጭ ወደ ውስጥ ሲገባ ቀና ብላ ትመለከታለች። ስለ ልጇ አዲስ መረጃ ለመስማት እጅጉን እንደጓጓች ያስታውቃል። በየደቂቃው የሚያውቋቸው የማያውቃቸው ሐዘኗን ለመካፈል ለቅሶ ለመድረስ ሰው ይወጣል ይገባል። እናት ካለቀሰው ጋር እያለቀሰች እሷ ራሷ ተዳክማለች። ድምጿ ተዘግቷል። የማርኮን ወንድምና እህት አጠገቧ እየመጡ ያቅፏትና መልሰው ወደ ውስጥ ይገባሉ። ወንድሙ ላይ ያለ አቅሙ የተሸከመው ከባድ ሐዘን ይታያል። ከዚህ በላይ ሊገለጽ እጅጉን የማይችለው ቆይታችንን መግለጽ ይከብዳል። ከናኒ ጋር ተያይዘን ምሽት ለሚደረገው የሻማ ማብራት ፕሮግራም አስተባባሪዎቹን ለማግኘት እና ከሀኒ ጋር ኃላፊነት የወሰድንበትን ጉዳይ ለመጨረስ ከለቅሶ ቤቱ ተሰነባብተን ወጣን። አዲሱ ገበያ ማርቆስ መጋዘን ካለው ለቅሶ ቤት ቁልቁሉን ይዘን ወረድን። ላዛሪ ትምህርት ቤት በር ጋር ደረስን። ከወጣቶቹ ጋር ተገናኝተን ስለ ፕሮግራሙ ተነጋገርን፣ ኃላፊነት ወሰድን። ታዲያ ከመሄዳችን በፊት ያልጠሩልን ጥያቄ የፈጠሩብንን ነገሮች ወጣቱን እየጠየቁ ቦታው ላይ ሆኖ ለመረዳት የጣርነውን አሰፍራለሁ እና ከዚህ በኋላ ያለው ጥያቄ በጥንቃቄ ተከታተሉኝ። እርግጥ አብዛኛው ነገር በሚዲያ ቢነገርም መጥራት ያለባቸው ነገሮች ስላሉ እያጠራን በአፋጣኝ ትኩረት መሰጠት ያለበት ስላለ ትኩረት እየሰጠው ክፍተቶቹን በአፋጣኝ እየተሞሉ እንዲቀጥሉ አንዳንዶቹ ካስከፋው ይቅርታ ከወዲሁ እየጠየቅን ያየን ያደመጥነውን ስለዚያች እናት ስንል እናገራለን። ያሉትንም የማታ ዝግጅቶች ሂደት እንገልጻለን። ቦታ ላይ ስንደርስ ምንም አይነት ጎርፍ ቢሆን በዚያ ፍጥነት ሕፃን ማርኮንን ከወደቀበት ቱቦ ወዲያው ማውጣት ያልተቻለው እያልን ነበርና የምናብሰለስለው። ጥያቄው በቦታ ላይ ሆነና ማርኮን ከወደቀበት ደቂቃ ጀምሮ እስከ ዛሬ ዕለት ድረስ አለመታከት እየጣሩ ላሉት የሰፈሩ ቅን ጀግና የሚል ቃል የማይገልጻቸው ወጣቶች ትኩረት ጠየቅናቸው። ትኩረት አንድ፣ ወንድሙን አነሳለሁ ብሎ ወደ ቦዩ ሲወድቅና ጎርፍ እንደወሰደ ወጣቶቹ እንደሰሙ በዚያ ዝናብ ፍለጋቸውን ጀመሩ። ቦዩ የተለመደው አይነት ነው። የጎርፍ ኃይል እንኳን ያንን ያህል ደራሽ የምንለው ቢሆን እንኳን በዚያ ፍጥነት ማርኮንን ቦዮቹን አሻግሮ አርቆ አይወስደውም። ሰዎች ሊደርሱለት ዘገዩ እንዳይባል ፊት ለፊትም ከወደቀው ጎንም ሰዎች ነበሩ።
ወጣቶቹም ደጋግሞ የሚናገሩት ወደ ቦዩ እንደወደቀ ነው። ተሯሩጠው የደረሱት ለእነሱም ለእኛም ታምር የሆነው ግን በዚያ ፍጥነት የማርኮንን አስክሬን የት አደረሰው? ትኩረት 2። ሕፃን ማርኮን የወደቀበት ክፍት ቦይ ሲሆን ብዙም ሳይርቅ በግምት 5-6 እርምጃ እንደተራመዱ ቀጥሎ ከላዩ ለመረማመጃ ለመሸጋገሪያ ቦይ ተከድኗል። ቦይ ወይም ቱቦ ስል በየሰፈሩ ያለውን የማይከደነውን የውሃ ማውረጃ እንደሆነ ይታወቅልኝ። ታዲያ የሚገርመው ወጣቶቹ ማርኮንን ለማግኘት ውስጥ ለውስጥ በቱቦ ሊተላለፍ ሲሞክር አንዱ ቱቦ በደለል ተሞልቶ አላሳልፍ ሲላቸው ከላይ ቆፍረው ከጎኑ እየተጫኑ ከውስጥ ያለውን ደለል አነሱት። እንግዲህ ልብ በሉ፣ ደለሉ የዚያን ቀን ብቻ ሳይሆን የቆየ ነው። በዛ ላይ እንኳን ማርኮንን ይቅርና ደለሉ ራሱ ተቦርብሮ ከመሃሉ ነበር ውሃው እያለፈ የነበረው። ነገር ግን ያም ቢሆን ወጣቶቹ ደለሉን አንስተው እስከ ጫፍ አፍንጮ በር ድረስ አሳዛኙን ማርኮን ፍለጋ ቀጥሏል። ከአንድ እግሩ ጫማ ውጪ ግን ማርኮን የለም። አብዛኛው ሰው በ social media ስለሆነ የተከታተለው በመልካም ሀሳብ ተነሳስተው ሕፃኑ እንዲገኝ ከማሰብ አንጻር ሌላ ሰው ወስዶት ቢሆንስ ወይም እዚያ ጋር ጎርፍ አንድ ጥግ ወሽቆት ይሆናል ሲሉ እኔም ጋር በተደወሉልኝ ስልክም ሆነ በ social media ላይ ተመልክቻለሁ። ወጣቶቹንም ጠይቀናል። እውነት ነው፣ እንደዚያ ሊታሰብ ይችላል። ነገር ግን ወንድሙ ከትምህርት ቤታቸው ሳይርቁ ባሉበት ቦታ አይኑ እያየ ሲገባ ወጣቶቹ በሰዓቱ በፍጥነት ካልተከደነ ቦይ ወደ ተከደነው ቱቦ ጎርፍ ይዞ የገባው ሕፃን ለመፈለግ ደቂቃ አልፈጀባቸውም። ቦታውም ላይ ሰው አልነበረም። በተቻለ መጠን የሚቆፈረውን እየቆፈሩ የሚነሳውን እያነሱ በቦዮች ውስጥ ተሽሎክልከው ሙሉ ቦዩን እያጸዱ አንድ መረጃ እንዳያመልጣቸው ከመመስገን በላይ የሚገባቸውን ተግባር አለምንም ማቅማማት የህይወት risk በመውሰድ ጥረዋል። ሰፈራቸውም ስለሆነ ወጣ ገባውን ሁሉ ያውቁታልና እስካገኘናቸው ደቂቃ ድረስ ከፍለጋው አልራቁም። ነገር ግን እኔም ፈጽሞ ያልገባኝ ይቅር ይሉኝና የእሳትና ድንገተኛ አደጋ ስሙን ከተሳሳትኩ አርሙኝ፣ ወይም ይህም መሳይ ጉዳይ ከሚመለከተው አካል መች ይኖራልና ከመጀመሪያው ቀን በኋላ ምን የት አላችሁ? ምን ነው እንዴት ሕፃን ልጅ ያህል ጠፍቶ ቤተሰብ ለቅሶ ተቀምጦ የልጃቸውን ሬሳ ጥበቃ ደጅ ደጁን እየተመለከቱ የልጁን ሬሳ ሳይገኝ ከቀናት በኋላ ያውም ሆድ ይፍጀው። ወገኖቼ ስለሚመለከተው አካል ከምጽፍ ለብቻው ራሳቸው አደጋ ላይ ጥለው እየተፈራረቁ እየፈለጉ ያሉ ወጣቶችን ተስፋ ባለመቁረጥ ለቤተሰቡ እፎይታ ለመስጠት የሚዳክሩ የሰፈር ወጣቶች ማወደስ ይሻላል። ነገር ግን አሁንም የምለው አንድ ቀላል ጉዳይ የታየው ይህን አንገብጋቢ ጉዳይ የሚመለከተው አካል ማሽኑም ባለሙያውም ስላሉት በተቻለው ቀን ሁሉ ቀን ከሌሊት ትኩረት እንዲሰጡ ማድረግ ቢቻል ስለ የአቅሜን እጠይቃለሁ። ወጣቶቹ እንደነገሩን ጫማው ከተገኘበት አቅራቢያ አንድ ፋብሪካ አለ። ከሱ ጀርባ የተከበበ ውሃ አለ። የመጨረሻው አማራጭ ያ ነው። ነገር ግን ወደ ውስጥ ጥልቅ ስለሆነና ሁኔታው ለመግባት አመቺ ስላልሆነ ባለሙያዎች መጥተው ነካ ነካ አድርገው እንግዲህ ከተቀየሙ ይቀየሙ፣ ነካክተው ነው የሄዱት። ስለዚህ እዚያ ጋር በተደራጀና አስፈላጊ ባለሙያ መሳሪያ ታግዞ ቢፈለግ አንድ ነገር ነው። እናም ነገም ዛሬም ሳይባል ይህ እንዲደረግ ብንጥር እና እነሱም ቢጥሩ ስል በትህትና የሚሰማ ከሆነ መልእክት አስተላልፋለሁ። የመጨረሻው ቢያንስ አንድ share እናድርግ። በረከት ግዛቸው።